በቅድሚያ እዚሁ ዝባዝንኬ ውስጥ መዓት ትልልቅ ሰዎች እንጂ ጃሂል በደንብ የማይገባው ነገር ውስጥ መግባት የለባቸውም፣ በተደሩጅ ነው ተብሎ ሲጠበቅ፣ እነሱ ግን ለህፃናት ልጆች መጀመሪያ የሚሰጧቸው ትምህርት الله موجود بلا مكان እያሉ፣ አላህ ያለ መካን ነው መውጁድ ይላቸዋል። ከሰማይም በላይ አይደለም፣ ከአርሽም በላይ አይደለም፣ ዓለምም ውስጥ አይደለም፣ ከዓለምም ውጭ አይደለም፣ በየትኛውም ቦታ አይደለም ይሏቸዋል። ይሄ በእጃዙር ምን ማለት ነው? አላህ ሱብሓነሁ ወተዓላ የለም ማለት ነው። አንዳንዶቹ ደግሞ ይነሱና الله موجود في كل مكان ይላሉ። አላህ በሁሉም ቦታ አለ ይላሉ። እኔም ውስጥ አለ፣ አንተም ውስጥ አለ፣ እዚህ ቤትም ውስጥ አለ፣ እዛ ሽንት ቤትም አለ። تعالى الله عما يقولون علوا كبيرا እንዲህም የሚሉ አሉ። እዚህ ጋር እንዲህ አይነት ሰዎች በየቦታው ተነስተው እንዲህ አይነቱን ሐሳብ ሲያራግቡ ውሸት ሲደጋገም እውነት ይመስላል እንደሚባለው ዛሬ ባለሐቅ ሆኖ እነዚህ ሰዎች ሲናገሩ አህሉሱና ወልጀማዓ የሰለፎችን መዝሀብ የሚከተሉ ሰዎች አህሉል አሰር ይሄንን በየመድረሳው በየመሳጅዶቻቸው ከምን ጊዜውም የበለጠ አጥብቀው ሊያስተምሩ የሚገባበት ወቅት ላይ ነው ያለነው። እኛ ዝም ካልን በይነ የደይ ላይ ያስጠይቀናል። ከጭንቅላታችን ጋር ካልገጠመ ሶሂህ ሐዲስ ቢመጣ ቡኻሪና ሙስሊም ውስጥ ያለ ቢመጣ አንቀበልም እያሉ ሰዎች በአደባባይ መናገር ጀምረዋል።
የነብዩ ሐዲስ ተብሎ ተወርቶ ዘጋቢው ሲቃ ሆኖ ማእሙን ሆኖ ሰነዱ ሙተሲል ሆኖ የተያዘ ሆኖ እንኳን ይሄ ሐዲስ ወይም የዚህ ሐዲስ ጥሬ ቃሉ ከዓቅል ጋር በማይገጥም መልኩ የመጣ ከሆነ፣ ስለ አላህ የሚናገር ቢሆን፣ ስለ ስሞቹ፣ ስለ ሲፋቶቹ የሚናገር ቢሆን፣ ከዚያ ጋር በማይገጥም መልኩ የመጣ ከሆነ ነብዩ አላሉትም ብለን ነው የምንመልሰው።
ቡኻሪና ሙስሊም ውስጥ ያለ ሐዲስ ካልተቀበለ፣ ሙተዋቲር የሆነ ሐዲሶችን ካልተቀበለ አንድ ሰው ምኑ ጋር ነው ሙስሊም የሚሆነው? ቁርአኑን እኔ አጣምሜ ነው የምረዳው እንጂ በዟሂሩ አልረዳም። ቁርአኑ ባጢንና ዛሂር አለው፣ የዛሂር ማዕናውን አልከተልም ካለ ይሄ ሰውዬ ቁርአኑን እየተከተለ ሳይሆን፣ የነቢን ሐዲስ ነቢን እየተከተለ ሳይሆን ስሜቱን እያመለከ ሀዋውን እየተከተለ ነው። አንድ እግራቸውን የግሪክ ፈላስፋዎች ላይ አንድ እግራቸውን ኢስላም ላይ አድርገው ሁለቱን በግድ ጨምድደው ለማስማማት የሚሞክሩ ሰዎች ሁልጊዜም እንደ ቃዡ እንደሚኖሩ ታሪካቸው ያሳያል። ከአርሹ በላይ ነው የሚሉ ሰዎች ከፍረዋል ብሎ ህፃናት ልጆችን በየመድረሳው እያስተማሯቸው።
ወሃብዮች ምን አይደሉም? ወሃብዮች ሙስሊሞች፣ ወሃብዮች እስልምናን አይወክሉም።
ወሃብያ ካፊር ነው፣ ወሃብያ ሙሽሪክ ነው። ለምን ሲባል ሙጀሲማ ናቸው። አላህን ሱብሓነሁ ወተዓላን